ተራ አካዳሚክ ትምህርት ልማርና እንደናንተ ቁጭ ብዬ ልማር ቢል ማንም አይፈቅድለት። ቁርአን ሐዲስን እቀራለሁ ስለምትሉ ግን አላህ መንገዱን ሁሉ አግርቶላችኋል። የዛ አላህ ጀለ ወዐላ ማህበረሰቡ አማን አለባችሁ። ቀላል አድርጋችሁ አትቁጠሩት። ባረከላሁ ፊኩም። ይህ ሁሉ አማና አላህ ለተቂያም ይዛችኋል። የካደማችሁ ሰው እናንተን ይይዛል። ኡስታዛችሁ እናንተን ይይዛል። የነብዩ ሱናን በመተዋችሁ ይዟችኋል። አላህ ሐቁን በማበላሸት ይይዛችኋል። የገዛችሁት ኪታብ አላነበባችሁት አልቀራችሁት በእናንተ ሁጃ ይሆናል። ያፈዛችሁት ቁርአን በእናንተ ሁጃ፣ ሐዲሱ በእናንተ ላይ ሁጃ ይሆንባችኋል። ተራ ነገር አታድርጉ። ሴትም ወንድም ይሄን አማና ተሸክመህ የምትሄድ ከሆነ እያንዳንዱ ይሄ ዓላማ አለ፣ ይሄ አማና አለ። አላህ ለቂያማ ይዛል። ስለዚህ ይህንን ሀቅ በአግባቡና በሁኔታው በማስቀመጥ ተንቀሳቀሱ። ባረከላሁ ፊኩም። ይህ ትልቅ ቦታ የሚሰጠው ነው። ብዙ አላሰፋባችሁም። የዕልምን ቦታ በደንብ አድርጋችሁ ማወቅ መያዝ አስፈልጋችኋል። ሌላው ባረከላሁ ፊኩም لابد أن تحبوا علماء السنة والجماعة، لابد أن تحبوا أهل السنة والجماعة وتبغضوا أهل البدع والأهواء. هذه وصيتي لكم. እንደምንገናኝ እንደማንገናኝ علمه إلى الله سبحانه وتعالى. ስሸኛችሁ ጊዜ ድጋሚ እንገናኝ እንገናኝ ዕልሙ በአላህ ላይ ነው። የሚያውቀው አላህ ነው። أنا لا أعلم، أنا تراب ነው تراب. بارك الله فيك. لا أعلم شيئا والعلم عند الله سبحانه وتعالى. አላህ በሰላም ካገናኘን هذه نعمة عظيمة ولله الحمد نشكره سبحانه وتعالى. ካላገናኘን ግን نتساءل يوم القيامة، የዕለተ ቂያማ እንጠያየቃለን። يوم القيامة لا بد من سائل ومسؤول፣ ተጠያቂም አለ የሚጠየቅም አለ። አማና ነው። ሸሪዓችን ላይ ሰዎች ሲተዋወሱና አደራ አደራ ሲባባሉ ከአላህ በታች ያን አደራ ካበላሸ ዕለተ ቂያማ ነው አላህ የሚይዝህ። ባረከላሁ ፊክ። إذن أوصيكم أن تحبوا أهل السنة والجماعة وتبغضوا أهل البدع والأهواء. የሱና ሰዎችን በመውደድ አዛችኋል፣ የብድዓ ሰዎችን በመጥላት። وهذا ما أمر الله في كتابه والنبي في سنته. ድርድር የለም። ከዛሬ ጀምሮ ላይ እንችላለን። ሴትህንም ወንድህንም ተጠንቀቅ፣ ነግሬሃለሁ። أنا أسمع كثيرا وكثيرا من الرجال والنساء. የዕለተ ቂያማ ስለምንገናኝ እያንዳንዳችሁ ከየቦታው መጥታችሁ ሳታውቁ እውቀት ያውቃችኋል። ከሴትም ከወንድም በኩል ከየአቅጣጫ ለዕልም መተካል፣ ከየቤት ለዕልም መተካል። በሱና በተው ተገናኝተናል። ግሽ የሚያደርግ ካለ ነልተቂ አማም አላህ ሱብሓነሁ ወተዓላ፣ በአላህ አጠገብ ከሴትም ከወንድም እንገናኛታለን። ቀድ ነዕለሙ ወቅተኢዝን መን ዛሊሙ ወመን መዝሉም። ዛሊሙ ማን ነው? መዝሉሙ ማን ነው? በአላህ አጠገብ ነው የምንተዋወቀው፣ እናውቃለን። هذه الدنيا هي الفانية نرتحل إلى الآخرة። ይህ ዱንያ አላቂ ነው፣ ወደ አኺራ እንሄዳለን። ባረከላሁ ፊኩም። ኢዘን አላህ ያዛችሁን ቁርአን ተከተሉ። ጊዜው ፈተና የበዛበት አህለል ቢድዓ የበዛበት ጊዜ፣ የሹብሃ ባለቤት የበዛበት ጊዜ፣ የቢድዓ ሰው የበዛበት ጊዜ፣ የባጢል ሰው የበዛበት ጊዜ፣ ሱናን መስራት አቅቷቸው በሱና ሰው አንበሳው ሰዎች የበዙበት ጊዜ ነው። ከሴትም ከወንድም፣ ከወንድ ብቻ አይደለም። አሁን ከምንም በላይ እያስቸገርን ያለው ሳይታወቁበት ከሱና ጋር የሚመሳሰሉ ሴቶች ናቸው። በየቦታው በገጠር በከተማ በየአካባቢው ያስቸገሩ ከላይ አመሳስለው ውስጣቸው ላይ ችግርን አቅፈው የተቀመጡ ናቸው። ነልተቂ አማም አላህ ሱብሓነሁ ወተዓላ ወሰነዕለሙ የውመኢዝን መን ዛሊም ወመን መዝሉም አላሁ ያህኩሙ በይነና። የዕለተ ቂያማ አላህ በመካከላችን ይፈርዳል።
አላሁ ያኩም በይነ ናስ የውመል ቂያማ አላህ ስለሚፈርድ አላህ ቁርአን ላይ አውስቷል። የሱና ሰው ውደዱ በሄዳችሁበት፣ የሱናን ሰው አክብሩ፣ የብድዓን ሰው ጥሉ፣ ከብድዓ ሰው ራቁ። አክፍሩት እያልኳቸው አይደለም። ከአህለል ቢድዓ ራቁ፣ አትቅረቡ። ይህ የጌታችሁ ወስያ። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን። እናንተ አመናችሁ ባሮች ኢተቁላህ አላህን ፍሩ። የአላህ ንግግር ያልበገረው የኔ ንግግር አይበግረውም። የመሻይኮች ንግግር አይበግረውም። የጓደኛው ንግግር አይበግረውም። ወንድሞች የአላህ ንግግር ሊሰማሽ ይገባል። ያ አዩሃ አለዚነ አመኑ ተቁላህ እናንተ በአላህ አመናችሁ ባሮች አላህን ፍሩ። ኢተቁላህ ወኩኑ መዐ ሳዲቂን ከእውነተኞች ጋር ሁኑ ብሏል። في هذا الزمن كثير من الناس قد يكونون مع الكاذبين ومع المفسدين ومع المتذبذبين. بارك الله فيك. اتقوا الله وكونوا مع الصادقين. هذا أمر الله تعالى في كتابه. الله كتابه ያዛችሁ ትእዛዝ ነው። እናንተ በአላህ አመናችሁ ባሮች ሆይ አላህ ፍሩ፣ ከእውነተኞች ሁኑ። أيها الطلاب بارك الله فيكم ذكورا وإناثا كونوا مع الحق والسنة في أي مكان وزمان. የትኛውም ቦታ ቢሆን ከሐቅ ባለቤት ሁኑ፣ ከሱና ባለቤት ሁኑ። ባረከላሁ ፊኩም። ይህ አላህን አዘዛችሁ። ከሱና ሰዎች ውደዱ፣ አክብሩ። لذا قال يوسف ابن أسباط قال سفيان الثوري رحمه الله تعالى رحمة واسعة وإذا سمعت برجل بالمشرق أنه صاحب سنة فابعث إليه بالسلام وآخر بالمغرب أنه صاحب سنة فابعث إليه بالسلام. ሱፊያን አሰውሪ አንድን ሰው በስተ መሽሪቅ በፀሐይ መውጫ በኩል ከሰማህ አሉ أنه صاحب سنة የሱና ባለቤት ሆኖ ከሰማ فابعث إليه بالسلام በሰላም ላክለታል። وآخر በሌላኛው ከሰማህ بالمغرب በስተ መግሪብ በኩል أنه صاحب سنة የሱና ባለቤት ሆኖ ካወቅ فابعث إليه بالسلام በሰላምታ ላክለታል። ለዛ ነው በሌላ ቦታ ሱፊያን ሰውሪ استوصوا بأهل السنة خيرا فإنهم غرباء በሱና ሰው ተመካከሩ፣ የሱና ሰውን አቅርቡ፣ የሱና ሰውን ውደዱ፣ ከሱና ሰዎች ጋር ሁኑ። فإنهم غرباء የሱና ሰዎች ጉረባዎች ናቸው። الذين يصلحون إذا فسد الناس ሰው ሲበላሽ ራሳቸው የሚያስተካክሉ ويصلحون ما أفسده الناس ሰዎች አበላሹት የሚያስተካክሉ ጉረባ ሰው ሁሉ የሚያሪቃቸው፣ ሰው ሁሉ የሚጠላቸው፣ ሰው ሁሉ የሚሰድባቸው፣ ሰው ሁሉ የበታች የሚያደርጋቸው ጉረባ ናቸው። كما قال عليه الصلاة والسلام بدأ الإسلام غريبا وسيعود غريبا። እስልምና ገሪብ ሆኖ ጀመረው ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ጊዜ ሁሉም ተችቷቸዋል። ነቢዩን ዓለይሂ ሰላቱ ወሰላም ሐቃቸውን ተቀበለ። ለዛ ነቢዩን ዓለይሂ ሰላቱ ወሰላም መጅኑን የሚለው ስያሜ ለሳቸው ነው። ሻዒር የሚለው ስያሜ ለሳቸው ነው። ከሸይጣን ይገናኛል የሚለው ለሳቸው ነው። ሳቢ ብሎ ማውጣት ለሳቸው ነው። መግረፉም ለነቢዩ ዓለይሂ ሰላቱ ወሰላም ነው። ነቢዩን መደብደቡም ለሳቸው ነው። ጥርሳቸውን መፈንከትም ማውለቅም መስበር ለሳቸው ነው። ጭንቅላታቸውን መፈንከትም ለሳቸው ነው። ልጆቻቸውን ማባረርም ማሳደድም እሳቸው ላይ ነው። ጓደኞቻቸውን መግደልም እሳቸው ላይ ነው። ደሃ ናቸው ብሎ መሳደብም እሳቸው ናቸው። የቲም ናቸው ማለትም እሳቸውን ነው። ምግባቸው ላይ ቆሻሻ መጨመር እሳቸው ላይ ነው። ሲሰግዱ ጊዜ ልጅ መጣልም በእሳቸው ላይ ነው። በሚሄዱበት መንገድ በነቢዩ ዓለይሂ ሰላም እሾህን መጣልም በእሳቸው ነው። አልፎ ተርፎ ከሀገር ማሳደድና ማውጣትም በእሳቸው ነው ዓለይሂ ሰላቱ ወሰላም። لذا ነቢዩ بدأ الإسلام غريبا وسيعود غريبا ወደፊትም ገሪብ ሆኖ ይመለሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ثم قال فطوبى للغرباء الله جعلنا من هؤلاء። ከዛ መልእክተኛው ዓለይሂ ሰላቱ ወሰላም ወሰየዑዱ ገሪበን። ዲኑ ሱናው ሰው አይቀበልም። ሱና ስትለው ቢድዓን አሞግሳል። ሐላል ብትለው ሐራሙን ይይዛል። ተውሂድ ብትነግረው ሽርኩን ይይዛል። ያለበት መንገድ እውነት ያደርጋል። አህለ ሱና ወል ጀማዎችን አይቀበል። لذا قال عليه الصلاة والسلام بشرا لهم فطوبى للغرباء ለጉረባዎች ደስ ተረጋገጠላቸዋል። لذا قال رحمه الله استوصوا بأهل السنة خيرا በሱና ሰው ጥሩ ነገር ምከሩ فإنهم غرباء። لذا قال الحسن البصري رحمه الله تعالى رحمة واسعة يا أهل السنة ترفقوا رحمكم الله እናንተ ሱና ባለቤቶች ተረፈቁ፣ ከፊላችሁ ለከፊላችሁ ይዘን አሉ። ረሂመኩም ላህ አላህ ይዘንላችሁ። ከፊላችሁ ለከፊላችሁ ይዘኑ። ፈኢነኩም አቀሉ ናስ እናንተ ሱና ሰዎች ከሰው ሁሉ አናሳዎች ናችሁ። ቁጥራችሁ በጣም ትንሾቹ ናችሁ። የሱና ሰው በዛው ቁጥሩ ትንሽ በሆነበት እንደገና እርስ በርሱ ማይተጋገዝና ማያዝኑ ከሆነ የአላህ ሱና ባይጠፋም ግን ፈተና ሱናውን አጋጥመዋል። የሱና ዑለማ የሱና ዳኢዎችን ፈተና አጋጥማቸዋል። ባረከላሁ ፊኩም። የሱና ተማሪዎች ወደፊት የምትማሩበትን አታገኙ፣ የምትቀሩበትን አታገኙ፣ ዕልም የምትይዙበት አታገኙ። ወንዱም ይሁን ወደ ትሄዳለህ፣ ሴቱም ላገኘሽው ስግብግብ ጫት ቃሚ ትሄጃለሽ። ነግሬሻለሁ። ሱና የምትማሩበት ቦታ አታገኙ። ወደፊት የሱና ሰዎች እርስ በርሳቸው ተዋደው ተጋግዘው ተዋዳችሁ ተናባችሁ ተፈቃቅራችሁ ተከባብራችሁ የማትሄዱ ከሆነ ከጎን ጎን ባጢል የምትቆፍሩ ከሆነ ለስሜታችሁ የምትገዙ ባሪያዎች ከሆናችሁ የስሜት ባሪያ፣ የገንዘብ ባሪያ፣ የሙብተዲዕ ባሪያ፣ የአንዳንድ ቀናዋጭ ስሜት ተከታይ የምትሆኑ ከሆነ ሱናን ታወድማላችሁ፣ የሱና ሰዎችን ታወድማላችሁ። አላህ የዕለተ ቂያማ ባረከላሁ ፊኩም ማዛ አስለፍቱም ሊሱና ቢላችሁ ማዛ ተቁሉን ወማዛ ኩኑ ጀዋቡና ባረከላሁ ፊኩም። የቂያማ ቀን ለሱና ምን አደረጋችሁ ቢለን አላህ ምን ምላሽ አለን? ወማዛ አስለፍቱም ሊእስላም ለእስልምና ምን አሳለፋችሁ ብሎ አላህ ቢጠቅስልን ለአላህ ምን እናወሳለን? ወማዛ ቀደምቱ ለኢስላሚ ወአህሊ ለእስላምና ለእስላም ሰው ለሱናና ለሱና ሰው ምን አሳለፋችሁ ብሎ ቢላችሁ ማዛ የኩኑ ጀዋቡና ባረከላሁ ፊኩም። هل يليق بنا السكوت بارك الله فيكم? ስለዚህ አላህ ይጠይቀናል፣ ማይጠይቅ እንዳይመስልህ። ያ ስለሆነ ሱና ትልቅ ቦታ አለ። لذا أيوب السختياني رحمه الله تعالى أسمع بموت أحد من أهل السنة የሱና ሰው በመሞቱ እሰማለሁ አለ። ሲሰማ ጊዜ كأني أفقد بعض أعضائي የከፊል ሰውነቴን የአካላቴን ከፊሉን ማጣ ይመስለኛል አሉ رحمه الله تعالى رحمة واسعة። لذا قال إمام الشافعي إذا سمعت بموت صاحب الحديث በአንድ ሐዲስ ባለቤት በሞቱ በሰማውን ጊዜ فكأنما سمعت بموت صحابي من أصحاب رسول الله صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ሰሃባዎች በአንዱ ሞት የሚሰማ ይመስለኛል አሉ ኢማሙ ሻፊዒ ረሂመሁላሁ ተዓላ ረህመተን ዋሲዓ። هذا كله للسنة ይህ በአጠቃላይ ሱና ነው። ባረከላሁ ፊኩም። إذن أيها الطلاب استوصوا بأهل السنة خيرا በሱና ሰው ጥሩ ምከሩ። لا تجتهدوا لتفريق أهل السنة والجماعة في كل مكان وزمان بأقاويل شتى በሱና ሰው መካከል ለመከፋፈል አትሞክሩ። በተለያየ ንግግር ለስሜታችሁ ተገዢ አትሁኑ። ለራስ ፍላጎት ራሳችሁ ተገዢ ሆናችሁ لا تفرقوا بين السنة والجماعة ولا تجتهدوا لتمزيق أهل السنة والجماعة هداكم الله። በሱና ሰዎች መካከል ለመበጣጠጥ አትሞክሩ፣ ለማበላሸት አትሞክሩ። ተሰበቱ بالأمور وتبينوا فيها ተሰቡት አድርጉ። لا تتسبب للحكم على الناس በሰው ላይ እንዳገኛችሁ ለመፍራት ትቁሙ፣ ለስሜታችሁ ትቁሙ። لماذا تتكلم إذا خالف فلان رأيك وهواك وأغراضك؟ ስሜቱ ሲጋጩ ጊዜ፣ የራስ ፍላጎት ሲጋጩ ጊዜ لماذا تتكلم على أهل السنة والجماعة؟ أليس يقول الله تعالى في كتابه واعفوا واصفحوا؟ أما قال الله تعالى في كتاب النبي عليه الصلاة والسلام خذ العفو. أين نحن من كتاب الله وسنة رسول الله صلى الله عليه وسلم؟ لماذا تكذبون للأهواء والآراء والأغراض والجاه والرئاسة؟ لماذا تكذبون؟ ثم تدعون أنتم من أهل السنة والجماعة. بارك الله فيك። ይህንን ነው ነቢዩ ዓለይሂ ሰላቱ ወሰላም ዑለማዎች ያስቀመጡ። ስለዚህ በሱና ሰው ተጋግዛችሁ ተበራርታችሁ በያላችሁበት የነቢዩ ዓለይሂ ሰላቱ ሱናን ሐቅ ነበር አድርጉ። هذه سنة الرسول عليه الصلاة والسلام። ይህች ናት ነቢዩ ዓለይሂ ሰላቱ ወሰላም ሱና። የዕለተ ቂያማ አላህ ቢጠይቃችሁ ምን ትላላችሁ? لماذا مزقتم بين أهل السنة والجماعة بالهوى? በስሜታችሁ በሱና ሰው ለምን ካፈላችሁ ቢላችሁ فماذا يكون جوابكم يوم القيامة? በአላህ አጠገብ ምላሻችሁ እስቲ ንገሩ። أيها الطلاب بارك الله فيكم، اتقوا الله تعالى في أهل السنة والجماعة، اتقوا الله تعالى في أهل السنة والجماعة، اتقوا الله تعالى في أهل السنة والجماعة. بارك الله فيكم. لا يقوم الدين إلا بالسنة وعلماء السنة والجماعة። የነቢ ሱና በሱናና በሱና ዑለማዎች በሱና ዳኢዎች እንጂ አትቆም። بارك الله فيك። ስለዚህ ቁርአን ነገረን በደንብ አድርገህ ያዝ። ለዛ እኮ ነቢዩ ዓለይሂ ሰላቱ ወሰላም إن أحدكم على دين خليله فلينظر أحدكم من يخالل። የእናንተ ማናችሁም ቢሆን على دين خليله ወዳጅ አድርጎ በሚይዘው በሆነ አካል ዲን فلينظر أحدكم من يخالل ማንን ወዳጅ እንደሚያደርግ ቆም ብሎ ይመልከታል። إذا قال من تشبه بقوم فهو منهم ألستم تقرؤون حديث رسول الله صلى الله عليه وسلم? የነቢዩን ሐዲስ ታነቡ የለን? ما معنى ذلك? የዚህ ማና ምንድን ነው? إذن لابد أن تكونوا مع السنة والجماعة وتجتنبوا البدع والأهواء። የብድዓ ስሜት ባለቤት ራቁ። بارك الله فيك። ከሱና ሰው በመሆን በየሄዳችሁበት በያላችሁበት አካባቢ ከብድዓ ሰው በመራቅ ዲናችሁን ጠብቁ፣ ሱናን ጠብቁ። إذا قال إمام أحمد إذا سلم الرجل المبتدع فهو يحبه رحمه الله رحمة واسعة። إذا سلم الرجل المبتدع ዲን አውዳይ ሙብተዲዕ ላይ السلام عليكم ብሎ አንድ አካል ካለው فهو يحبه ይህ ሰው ይወደዋል አሉ ኢማም አህመድ። አየህ እስምና ሰላምታ የማያሰጠው ሙብተዲዕ ከሆነ لا تسلم عليه አሰልምበት። لأنك إذا سلمت قد تحبه لأن السلام تحبب። وقال عليه الصلاة والسلام أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم። አንድ ነገር ልንገራችሁ ነቢዩ ዓለይሂ ሰላም በመካከላችሁ ካበዛችሁት የምትዋደዱበትን ሰላምታን አብዙ አሉ ረሱል ዓለይሂ ሰላም። إذا سلمت المبتدئ قد تحبه ትወደዋለህ። إذا كنت تحب صاحب بدعة تحب مع بدعته وفساده وبغضه للسنة ولأهل السنة والجماعة። የብድዓ ባለቤት ስትወደው ከብድዓው ጋር ነው የምትወደው። ሱናን ከመጥላቱ ጋር ነው የምትወደው። የሱና ባለቤቶችን ከመጥላቱ ጋር ነው የምትወደው። بارك الله فيك። اتقوا الله أيها الطلاب بارك الله فيك። اتقوا الله تعالى اتقوا الله ربكم الذي خلقكم ومن عليكم بطلب العلم اتقوه بارك الله فيكم። አላህ ይፈሩ ይገባችኋል። لذا قال فضيل بن عياض من أحب صاحب بدعة أبطل الله عمله وأذهب النور عن قلبه። አንተ ካለ የቢድዓ ባለቤት የነቢዩን ሱና የሚያወድም፣ ቢድዓን የሚያሰፍን፣ የሱና ሰውን የሚያስር፣ የሱና ሰውን የሚያጠፋ፣ ዲን ሱና እንዳይስፋፋ ለክብሩና ለገንዘቡ በየቦታው የሚጮህ፣ ለስልጣናቸው የሚጮሁ እንደ አይነት የቢድዓ ባለቤቶችን የወደደ ዲን ስራውን አበላሽቷል። وأذهب الله النور من قلبه አላህ የቀልቡ ኑር ያወጣበታል። አሁን ያወጣብካል፣ ተጠንቀቅ። إذا كنت تحب صاحب بدعة إنما تحب بدعته። የቢድዓ ባለቤት ስትወዱ ቢድዓ ነው የምትወደው። ቢድዓን መውደድ ከቀልባችሁ ኑር ያወጣችኋል። አላህ ያልወደደውን መውደድ የቀልቡ ኑር ያወጣል። وقال عز من قائل والله يحب المحسنين إن الله يحب المحسنين። አላህ ሙህሲኖችን ይወዳል፣ ሙተቆችን አላህ ይወዳል፣ ሙእሚኖችን ይወዳል። ሲወስዷል። አላህ ወደደን ውደድ፣ አላህ ጠላውን ጥላ። አላህ የወደደውን የምትጠሉ ከሆነ የቀልባችሁ ኑር አላህ ያወጣባችኋል። አላህ የጠላውን የምትወዱ ከሆነ የቀልባችሁ ኑር አላህ ያወጣባችኋል። ተጠንቀቁት። بارك الله فيكم። ለዛ ነው አላህ ويحذركم الله نفسه አላህ ራሱን አስጠንቅቃችኋል ያለው ለዚህ ነው። ቁርአኑ ላይ ተጠንቀቅ፣ አትተማመን። بارك الله فيك። እዘን ጡላቦች በሄዳችሁበት በየቦታ ከሱና ሰው አብራችሁ የሱና ሰው ውደድ፣ ከሱና ሰው ቅረብ። هم الصالحون وهم المحسنون هم الغرباء هم أهل السنة هم السلفيون هم أهل الحديث هم أهل الأثر هم أهل الفقه هم أهل العلم هم أصحاب الحديث هم الطائفة المنصورة هم الطائفة الناجية። بارك الله فيكم። ከእንዲህ አይነት ሰዎች ጋር ጊዜያችሁን አሳልፉ። የትም ብትሄዱ የትም ብትንቀሳቀሱ ዒልም ትልቅ ቦታ ትልቅ ደረጃ አለው። ጡላቦች ያ ስለሆነ የሱና ሰዎችን በመውደድ ከብድዓ ባለቤቶች በመራቅ ደግሞ ራሳችሁ ታንጹ ይገባችኋል። አላህ ልትፈሩ ይገባችኋል። አላህ የወደደውን ረሱል የወደደው ቁርአን ውደዱ። በጥቅል ዲናችሁ አማን አለባችሁ። በሄዳችሁበት ለማህበረሰባችሁ አስተምሩ። በገንዘብ አትሸነገሉ። بارك الله فيكم። በዱንያ አትሸነገል። ሰዎች ዱንያ ይሰጧችሁና ሱና ይወስዱባችኋል። አቂዳችሁን፣ መረጃችሁን፣ ሱናችሁን በገንዘብ ይገዙባችኋል። ተጠንቀቁ ወንድሞች። ኢዘን በጥቅል በሄዳችሁበት ዳዋ አድርጉ። ማህበረሰባችሁን ከሽርክ አውጡ፣ ከብድዓ አውጡት። አባት እናቶቻችሁን ከሐራም ነገር አውጡ። ወንድሞቻችሁ ከሐራም ነገር አውጡ። እናንተ የአላህ ታማኝ ባሪያዎች ናችሁ። አላህ የምትፈሩ ከሆነ አላህ ካልፈራችሁ ከእናንተ በላይ መጥፎ ሰው የለም። ከእናንተ በላይ ሸረኛ የለም። ከእናንተ በላይ ሀገር አውዳሚ የለም። አላህን ፈርቶ በዲኑ የቆመ የአላህ ታማኝ ባሪያ ነው። አላህን ፈርቶ ደግሞ ያልቆመ መጥፎ ሰው ነው። የአላህን ዲን የሚያወድም። ዒልምን ተምራችሁ እናንተ ታማኝ ካልሆናችሁ ማን ታማኝ ይሆናል? እናንተ ማህበረሰባችሁን ካታለላችሁ ማን ነው ታማኝ ይሆናል? እናንተ ግሽ ከፈጸማችሁ ማን ነው ታዲያ? እናንተ ሱናን ካልሰራችሁበት ማን ሊሰራበት? እናንተ ላቅ ቆማችሁ ካልተማራችሁ ማን ይማርበት? ማን ላቁ ይቁምሽ? ወንድሞች እንደው እንዲሁ እያየን በየቦታው ኩፍር ውሰደን፣ ሽርክ፣ ቢድዓ። إنا لله وإنا إليه راجعون። صدق السلف كانوا يقولون نشكو إلى الله غربتنا ووحشتنا። ብቸኝነታችን ወደ አላህ አቤቱታ እናቀርብ ነበር። ገሪቦች መሆናችን ወደ አላህ አቤቱታ እናቀርባሉ ነበር። ቢድዓ መብዛቱን ለአላህ እናቀርባለን። የሱና ሰዎች መጥፋታቸው መሞታቸውን ወደ አላህ እናቀርባሉ ነበር። أبشر يأتي زمان تفقد فيه عالما من علماء السنة والجماعة። أብሽር አንድ ሱና ዓሊም የምታጡበት ዘመን ይመጣል። ጠብቁ ጠብቁ ኢንሻአላህ። يأتي زمان لا تجدون فيه عالما من علماء السنة والجماعة وداعيا من داعية السنة والجماعة ومعلما من أهل السنة والجماعة ማታገኙበት ቀን ይመጣል። انتظروا ኢንሻአላህ። وكل ما يأتي قريب وكل ما مضى بعيد።
ይመጣው ሁሉ ቅርብ ነው፣ ያለፈው ሁሉ ሩቅ ነው ወንድሞች። ያ ስለሆነ ባረከላሁ ፊኩም በሄዳችሁበት ሱናን ለማህበረሰባችሁ አስተምሩ፣ ሱናን አንጹ፣ ማህበረሰባችሁን ከጅህልና አውጡ፣ ዒልምን አትተው፣ ከአህል ቢድዓ ራቁ። ቢድዓ ሰው ሲሰሩ አይተው ጸጥ ብሎ በአግባቡ በቁርአን በሐዲስ መሰረት ለአላህ ለዲናችሁ ቃል ገብታችሁ አኺራ እስከምትሄዱ ለዲናችሁ ለመልፋት ሂዱ። ትዳር እንዳይሸነግላችሁ ቀስ ብላችሁ ታገባላችሁ። ባረከላሁ ፊክ ቀስ በሉ። ባረከላሁ ፊክ። ለሴት ልጅ ጥሩ የሱና ወንድ ከመጣላት ያ ይሻላታል ይላሉ ዑለማዎች። አትማር አይደለም፣ ትማር፣ ትቅራ፣ ትስራ። ሴቶች በሄዳችሁበት እናቶቻችሁን አውጡ። እዛ ጓሮ ጓሮ ወሬያችሁን ተዉት። ባልሆነ ባልሆነው ከየቦታው የተደዋወላችሁ የምትለቃቅሙትን ወሬ እዛ ገደል አስገቡት። የዕለተ ቂያማ ሙሐሰባ የሚያደርጋችሁ ሰው አለ። የዕለተ ቂያማ ከአላህ ጋር ሂሳብ የምንወራረድበት ቀን አለ። ኢንሻአላህ አንተዝሩሃ እንተዝሩሃ፣ እኔም እጠብቃታለሁ እናንተም ጠብቋት። መን እንተዘረ ሸይአ ወጀድ፣ አንድ ነገር ተጠባበቀ ያገኛል። ኢንሻአላህ ነልተቂ አማም አላህ ሱብሓነሁ ወተዓላ የውመል ቂያማ ማል ጀሚዕ። ያ ስለሆነ ዱንያ ላይ አላህን መፍራትና ወደ አኺራ ማሰብ ያስፈልገናል ብሎ ለማውሳት ያክል ነው። ባረከላሁ ፊኩም። ኢንሻአላህ ብዙም ከዚህ በላይ አልሄድባችሁም። አላህ ሰምቶ የሚጠቀም አላህ አድርገን፣ ሐቁን ይዞ በሱና የሚሄድ አላህ አድርገን። እንትኑን ጨርሻለሁ። ከፈለጋችሁ በኋላ ትቀንሱታላችሁ። ተውት፣ አሁን ረብሻ ይመጣል። ባጭሩ ኢንሻአላህ በዚህ ያክል ነው።